በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ነው ተመልካቾች። የቢዝነስ መረጃዎችን ልታደርሰን ደግሞ ፈተያ መሐመድ እዚህ ስቱዲዮ እየጠበቀችን ትገኛለች። ፈተያ፣ መልካም ቆይታ ይሁንልሽ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። ወደ ቀዳሚ መረጃችን ነው የምናልፈው። ሰዎች በተሰማሩበት ስራ ጠንክረው ከሰሩ ዓላማቸውን ለማሳካት የሚያግዳቸው ነገር እንደሌለ በህይወቱ ስኬታማ የሆነ ወጣት ባለታሪካችን ይነግረናል። ወጣቱ ከአስጎብኝነት ስራ ተነስቶ አሁን ላይ 21 ሚሊዮን ብር ካፒታል በመያዝ የዶሮ ጫጩት መፈልፈያና የእንስሳት መኖ ማቀነባበሪያ መሳሪያዎችን አቋቁሞ ወደ ስራ ገብቷል። የዚህን ስኬታማ ወጣት ባለታሪክ ባልደረባችን በቀለ ተሾመ እንደሚከተለው ያቀርብልናል።
ወጣት ከድር እስማኤል ይባላል። ተወልዶ ያደገው ደባርቅ ከተማ ነው። ከድር የሰሜን ተራሮች ብሔራዊ ፓርክ በአቅራቢያው መኖሩም አስጎብኚ ለመሆን እድል ፈጥሮለታል። ለጎብኚዎቹ የበቅሎ አገልግሎት በመስጠት አካባቢውን በማስጎብኘት ኑሮውን መግፋት የጀመረው ይህ ወጣት የተሻለ ኑሮ ለመኖር በማለም ከሀገር ውጭ በስደት ወጥቶ ነበር። በዚህ ወቅት ከፍተኛ የሆነ እንግልት ደርሶበት ተመልሶ ወደ ሀገሩ ባዶ እጁን ለመግባት እንደተገደደም በስልክ በነበረን ቆይታ ነግሮናል።
መጀመሪያ ጫኝ ነበርኩ፣ በቅሎ ጭን ነበረ። ከበቅሎ ከመጫን ወደ እቃ አጣቢ፣ የምግብ የኩክ አለ አይደል? እቃ አጣቢ ሁኜ ገባሁ።
ደባርቅ ላይ ማለት ሰሜን ተራሮች ላይ ነው።
ከዛ ደግሞ ሰሜን ተራራ። ከዛ assistant cook ሆንኩኝ። ደግሞ ከ assistant cook ደግሞ chef cook ሆንኩኝ። እዛ ስደት ሀገር ሄድኩኝ። ወደ ጣሊያን፣ ሊቢያ ነበርኩ፣ ሱዳን 3 አመት የሚያክል ወደ ውጭ ሀገር spend አደረኩኝ፣ አሳለፍኩ። ከዛ በኋላ ስመጣ ግን ባዶ እጄን ነበር የመጣሁት።
ከድር ከስደት ተመልሶ የነበረውን ሙያና ሌሎች ተጨማሪ ስራዎችን ቀን ከሌት በቁጭት መስራት ጀመረ። የሚያገኘውን ገንዘብም በመቆጠብና በአግባቡ ስራ ላይ በመዋል አሁን ላይ የዶሮ እርባታና የእንስሳት መኖ ማምረቻ ማሽን እስከ ማቋቋም ደርሷል።
ሳንቲሞችን በባንክ ላይ save በማድረግ ከዛ በኋላ ያለኝን ሳንቲም ወደ invest እንዴት ነው የማውለው በሚል መንግስት በፈጠረልኝ ምቹ ሁኔታ አሁን ዳባት ላይ ትልቅ የሚባል ደረጃ ፕሮጀክት ከፍቻለሁ። በቅርቡ አሁን ስራ እናስጀምረዋለን።
ምንድን ነው ስራው? እስኪ ጠቅላላ አድርገህ ያለው ስራ ምንድን ነው የሚለውን በደንብ ነገር እና
ዶሮ አሁን የዶሮ እርባታ ነው። 5172 ጫጩት በ21 ቀን የሚፈበርክ incubator አስገብተናል ከጣሊያን። በሰዓት 12 ኩንታል ደግሞ የዶሮ መኖ፣ የከብት መኖ የሚፈጭ ደግሞ ማሽኖችን አምጥተን አስተክለናል። እዛው ቦታ ላይ ደግሞ 40,000 ዶሮ የሚይዝ ደግሞ በቀን 40,000 እንቁላል እዛ እናመርታለን ብለን አስበን ደግሞ እሱን ግንባታ ገንብተናል። በካፒታል ደረጃ እስከ 21 ሚሊዮን ብር ፈጅቷል። አሁን
ከድር ከስደት ተመልሶም በሀገር ውስጥ ያገኘውን እድል በአግባቡ መጠቀም በመቻሉ፣ ጠንክሮ በመስራቱና የቁጠባ ባህሉን ማሳደግ በመቻሉም ለዚህ ስኬት መብቃቱንም ይናገራል።
ሱሪን ወገብህን ታጥቀህ ቀበቶን አጥብቀህ ወደ ስራ ከተሰራ ከተገባ የማይሰራ የማይቻል ነገር የለም። ጭንቅላትህን ሰፋ አድርገህ challenge ኦቹን የምትወጣበት መንገድ እየቀረጽክ ከሰራና ከሰዎች ጋር ጥሩ የሆነ communication ካለህ የማይሰራ ነገር የለም።
እንደው ለአንተም ለሀገሪቱም ይሄ ፕሮጀክት ምንድን ነው ሊኖረው የሚችለው ፋይዳ በቀጣይ?
ብዙ ፋይዳ አለው። አንደኛ ይሄ ስራ ሙሉ ነገር ሲጨርስ እስከ 37 ሰራተኛ አንደኛ ቋሚ ይቀጠራል።
ፈጠርኩ ካለ
ከኑሮ ውድነት አንጻር ገበያን ያረጋጋና ዶሮ ስጋ እንዲበላ እናደርጋለን ብለን እናስባለን። እኛ
ሰዎች ከከድር ምን ይማሩ?
ጥንካሬን መማር አለባቸው። የቀን ገቢያችን 4 ብር ከሆነ ወጫችን 8 ብር ይሆንና ከነገው ቀን ተበድረን ነው የምንበላ። ስለዚህ ይሄ ሰው ሊለወጥ አይችልም። ይሄን የምንበላውን ነገር ቀንሰን የምንሰራውን ከፍ ብናደርግ ብዙ ለውጥ ይኖራል ብዬ አስባለሁ።
አላማ ምንድን ነው ቀጣይ?
ይሄን በሁለት እግሩ ማቆም ነው መጀመሪያ። ከዛ በኋላ ሁለትና ሶስት ፕሮጀክቶችም ይኖሩኛል ብዬ አስባለሁ።
የተጀመረው ፋብሪካ በሙሉ አቅሙ ወደ ስራ በመግባት የታሰበውን ዓላማ ማሳካት ይችል ዘንድ መንግስት የብድር አገልግሎት እንዲያሟላለት ባለታሪካችን ጠይቋል። ፋብሪካው አሁን ያለበት ደረጃ ምን እንደሚመስልም በፌዴራል መንግስት ከፍተኛ የስራ ኃላፊዎች ሳይቀር ተጎብኝቷል።
ለአህጉራዊ ነጻ የንግድ ቀጠና በቴክኖሎጂ የታገዘ ቀልጣፋና ዘመናዊ የጉምሩክ አሰራር ለመዘርጋት ዝግጅት እየተደረገ መሆኑን የጉምሩክ ኮሚሽን አስታወቀ። ኢትዮጵያ በአፍሪካ አህጉራዊ የንግድ ቀጠና ጠንካራ ተሳትፎ ለማድረግ የሚያስችሉ የተለያዩ ዝግጅቶችን በማድረግ ላይ ትገኛለች። ለኢዜአ ዘገባ አሻግሬ መንገሻ።
ከአህጉራዊ የንግድ ቀጠናው ጋር በተያያዘ የጉምሩክ እንቅስቃሴን ከማሳለጥ አንጻር ያለውን ሁኔታ በተመለከተ በጉምሩክ ኮሚሽን የታሪፍና ስሪት አገር ዳይሬክተር ካሴ አየለ ከአህጉራዊ ነጻ የንግድ ቀጠና ጋር በተገናኘ የጉምሩክ እንቅስቃሴን ለማሳለጥ ዘመናዊ አሰራር እየዘረጋ መሆኑን ገልጸዋል። የድንበር አስተዳደርና የካርጎ ፍተሻን ኤሌክትሮኒክ ማድረግና በድሮን የታገዘ የክትትል ስርዓት መዘርጋት ከሚጠቀሱት ዘመናዊ አሰራሮች መካከል ናቸው ብለዋል። በነጻ የንግድ ቀጠናው የዚህ አሰራር ተግባራዊ መሆን ደግሞ በእቃዎች መተላለፍና ግብይት ወቅት በቀላሉ ቁጥጥርና ክትትል ማድረግ የሚያስችል መሆኑን አስረድተዋል።
አንድ እቃ በአገራችን ውስጥ አቋርጦ ሊያልፍ ይችላል። አሁን ከ AfCFTA ጋር በተያያዘ ወዳልተፈለገ አቅጣጫ ሄዶ የተባለለት ቦታ ሳይደርስ እንዳይቀር ከዳር እስከ ዳር፣ ከመግቢያ እስከ መውጫ ድረስ electronically centrally ሆነን መከታተል ማለት ነው። አጓጓዡ truck ላይ ወይም መሳሪያ ላይ የሚገጠም ይሆናል። ያንን electronically ከቴሌኮሙኒኬሽን ጋር በሚደረግ system መሰረት እንቆጣጠረዋለን ማለት ነው። ይሄ አንዱ ነው። ይሄ መኖሩ በእኛ ጋር የሚያልፉ እቃዎች ወይም በ AfCFTA trading scheme ውስጥ ወይም system ውስጥ የሚያልፉ እቃዎች confidence ይኖራቸዋል።
በነጻ ንግድ ቀጠናው የሚነግዱ አባል ሀገራት የሚያቀርቡት ምርት በራሳቸው የተመረተ መሆን ስላለበት በነጻ የንግድ ቀጠና የስሪት ሀገር ሕግ መሰረት የተመረተ መሆኑን ማረጋገጫ ለመስጠት የሚያስችል ዝግጅት እየተደረገ ይገኛል ብለዋል።
ምንጊዜም የአፍሪካ ነጻ ቀጠና ንግድ ውስጥ ለመሳተፍ የሚፈልጉ የእኛ ሀገር የንግድ ማህበረሰቦች ወይም ነጋዴዎች ምንጊዜም ስራውን ለመጀመር ቢፈልጉ ጉምሩክ ለማስተናገድ ዝግጁ ነው። ልምዱም ስላለን ማለት ነው። ከዚህ በፊት bilateral የሆኑ agreement ኦች መሰረት የታሪፍ ቅናሽ መስተንግዶ እንሰጣለን። ለምሳሌ ኢትዮ ሱዳን አለ። ደግሞ unilateral የሁለትዮሽና አገሮች ደግሞ በራሳቸው ተነሳሽነት ለኢትዮጵያ የሰጡት የቀረጥ ቅናሽ ለኤክስፖርት የሰጡት አሉ። ለምሳሌ ቻይና የሰጠችው አለ። Generalized system of preference የሚባል የአውሮፓ ሀገሮች የሰጡን preference አለ። እሱን issue እያደረግን እያስተናገድን ስለሆነ ለጉምሩክ ስራው ከባድ አይሆንም ማለት ነው። ዋናው ነገር የንግዱ ማህበረሰብ ምን መላክ እንደሚፈልግ፣ ምን አይነት ህጎች እንዳሉ አውቆ ወደ ጉምሩክ እስከቀረበ ድረስ ያንን ለመፈጸም ምንጊዜም ዝግጁ ነን ማለት ነው።
የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት የአፍሪካ ህብረት መጋቢት 2010 ዓ.ም በሩዋንዳ መዲና ኪጋሊ ባደረገው የመሪዎች ጉባኤ ላይ ነበር የተፈረመው። በስምምነቱ መሰረት በመላው አፍሪካ ተግባራዊ የሚደረግ ሲሆን 3.4 ትሪሊየን ዶላር ዓመታዊ ምርት ድርሻ እንደሚኖረውም ይገመታል። የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት ከዓለም ንግድ ድርጅት ቀጥሎ በርካታ ሀገራት የፈረሙት ሁለተኛው ግዙፉ የንግድ ስምምነት መሆኑ ይታወቃል።